አብርሽን ማቀው ከአንቺ በፊት ነው።
ስለዚህ ስላወቅሽው ምን ይጠበስ እና አወቅሽውና ምን ይሁን? እሺ።
ልጄን እንደውም ከእሱ ጋር ሆኜ ነው ማሳደግ የምፈልገው። ገብቶሻል አይደል?
ወደዛ አንቺ ባለጌ ሰማሁሽ ነው ስላናገርኩሽ ነው።
እሺ እየከፈተርሽ ነው። ወደዛ
ዝም በይ፣ ገና ጠፈጥሻለሁ። አይገርምሽም? ይሄ
ስላከበርኩሽ ነው። የሚያምሽ አንቺ ነሽ። ስለለቀቅኩሽ ነው። ዝም ስላልኩሽ ነው።
ምን ልታመጪ እንዴ? ነይ ምቺኝ፣ ነይ ምቺኝ።
ምንድን ነው ሩታ?
ምን ልትሆን እኮ ነይ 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 ምቺኝ።
ምንድን ነው? ተረጋጊ ሩታ።
አክብሬ ስላወራሽ
እኔ አከበርኩሽ። ማንም እኮ አልሰማሽም። ሁሉም እየናቀሽ ነበረ። አልገባሽም። ክብር ያልሽ አንቺ ነሽ።
ምንድን ነው ሩታ? ምንድን ነው የተፈጠረው ንገረኛ።
ነገር መተሽ እዚች ጋር እኔ ትመችኛለሽ።
ምንድን ነው የተፈጠረው ንገረኛ።
እሱ ይገርምሻል። ገና እዚህ ጋር ላንፈራፍርሽ እችላለሁ። እጠፈጥፍሽ ናይ እኮ እኮ ና ወደዚህ።
ስላከበርኩሽ ነው ሲጀመር።
ምን ክብር አለሽና? የትኛው ክብርሽ?
ሩታ ተረጋጊ። ምንድን ነው የተፈጠረው? ምንድን ነው?
አንተ ያንተ እንዴ ምን እንደምትል እየተወሩ ብዙ እየተወሩ ያሉ ነገሮች አሉና በደንብ ግልጽ እንድታደርጊልኝ እፈልጋለሁ። ማለት እኔም እስከ ዛሬ ድረስ አንቺ free እንድትሆኝ ብዬ ያን ያህል እያጨናነኩሽ አይደለም አይደለም። ስለዚህ ዛሬ ግን ሁሉንም ነገር እንድትነግሪኝ እፈልጋለሁ። በተለይ ትላንትና እየተባለ ያለው ነገር ምንም ደስ አላለኝም። የሰማሁት ነገር አለ፣ አብርሽን ልትካሺው እንደሆነ፣ ከ3 ዓመት በፊት ደፍሮኛል ብለሽ እንዳልሽ፣ እንደገና ደግሞ ልጁንም ጭራሽ ሳልፈልግ ነው የወለድኩት እያልሽ ነው።
እኔ
እንደዛ የሚባል ነገር ሰምቻለሁ። ስለዚህ እስከ ዛሬ የተፈጠሩትን ነገሮች ወይም ደግሞ እየሆነ ያለውን ነገር በሙሉ እንድትነግሪኝ እፈልጋለሁ። ምንም እንድትዋሽኝ አልፈልግም።
እሺ ሩታ፣ አንደኛ ምንም ስለምትይው ነገር የማውቀው ነገር የለም። ስለ መክሰስ፣ ስለ መድፈር እያልሽ ያለሽ ነገር ጭራሽ እየገባኝ አይደለም ሲጀመር። ሲቀጥል ምንድን ነው እየተወራ ያለው? ማለት ማን ነው እያወራ ያለው እንደዚህ ብሎ ሲጀመር ማለት ነው። ምንም ሊገባኝ አልቻለም።
መቅዲ ግድ የለሽም፣ ማለት የሆነ ነገር ፈልገሽም ከሆነ I don't know ምን ማለት እንዳለብኝ አላውቅም፣ ግን በቃ በግልጽ ንገሪኝ። እስከ ዛሬ ድረስ እኮ ምንም አይነት ነገር ግልጽ ያደረግሽልን ነገር የለም አይደል?
ሩታ፣ ማለት አንቺ ቢያንስ ተረድተሽኝ ነበር አይደለ? እስከ ዛሬ። አሁንም አንቺ ልክ እንደነሱ ነው እያልሻለሽው፣ ጥቅም ፈልገሽ ነው የመጣሽው ነው እያልሻለሽው ማለት ነው። አንቺ
ጥቅም የሚባል ነገር አላነሳውም ነገር ግን እስከ ዛሬ ድረስ እነሱን ማወቅ እንዳለባቸው ታውቂያለሽ አይደለ?
ማለት
በግልጽ መጠን መመለስ ያለብሽ ጥያቄዎች አሉ። እኔ ይሁን ብዬ በቃ ትጨናነቃለሽ ብዬ ያለፍኩሽ ነገር አለ። ነገር ግን አንቺ እየመለሽልን አይደለም።
እሺ ምንድን ነው?
አልገባሽም? ብዙ ሰዎች ለሚጠይቁሽ ጥያቄ እየመለሽ አይደለም። ባለፈው አብርሽ አግኝቶ ብዙ ነገር ሊጠይቅሽ ሞክሯል፣ ግን ያወራሽበት እንትን ደስ አይልም፣ ሁኔታሽ ራሱ ደስ አይልም። እኔ እንደዛ ሆነሽ ስትሄጂ በቃ አንቺን ትረጋጊያለሽ ብዬ ለማረጋጋት ነበር የሞከርኩትኝ፣ ግን ደግሞ አንቺ ምንም ምንም ደስ የሚል ነገር አይደለም እያደረግሽ ያለሽው።
ሩታ፣ እኔ የምጠይቅኝ ነገር ካለ አሁንም ቢሆን ጠይቅኝ። መመለስ የምችለው ማለት በቃ እኔ የምፈልገው ነገር ከሆነ መልስልሻለሁ፣ ካልሆነ ለአንቺም ቢሆን አልመልስልሽም። እሱን እንድታቂ እፈልጋለሁ። አሁንም ቢሆን ማለት ነው። የምጠይቅኝ ጥያቄ ካለ ግን ጠይቅኝ፣ እመልስልሻለሁ። ስለምትይው ነገር ጭራሽ ምንም ማውቀው ታሪክ የለም። ስለ መክሰስ፣ ስለ መድፈር ምናምን ብዙ ነገር እያልሽ ነው።
እርግጠኛ ነሽ ግን?
አይደለም ሩታ፣ ዝም ስላልኩኝ ነው ማለት እኔ ምንም ሊገባኝ አልቻለም።
No፣ ዝም ስላልሽ አይደለም። ተገቢ የሆነ ምላሽ ራሱ አልሰጥሻቸውም። ለእነ አብርሽ ባለፈው አገናኝቼሽ ነበረ።
መናገር ካልፈለግኩኝ አሁንም ቢሆን አልናገርም። እሱን እንድታቂ የምፈልገው ነገር ሲቀጥል ደግሞ እዛው ማለት የምትጨርሱትን ነገር እዛው መጨረስ ትችላል። እኔ እናንተ ህይወት ላይ መግባት አልፈልግም ብዬሻለሁ አይደለም? እንደዛ ከሆነ እንዲያውም ማለት ይሄንን ነገር አላቅም፣ አብርሽም ሊሆን ይችላል እንደዚህ እንዲወራ ያደረገው አላቅም። እኔ ምንም ማውቀው ነገር የለም እና
ጭራሽ ወደ እሱ ዞርሽ።
አላቅማ ማለት እኔ ላይ የዞራችሁ ነው አይደል? እናንተ እንደዛ ከሆነ እንደውም ማለት ነው እኔ እናንተ ሁለታችሁ ምንም እንድትሆኑ አልፈልግም ብዬ ነበር አይደል? እስከ ዛሬ ድረስ 3 አመት ሙሉ ልጄን አሳድጌዋለሁ። ከዚህ በኋላ
ምንም እኮ የምናውቀው ታሪክ የለም። ገና ምንም የመጣልን እኮ ማረጋገጫ የለም።
ይመጣል መረጋገጫ
ይሁን ብለን እንጂ።
እኔ በጣም የገረመኝ ነገር ማለት ነው በሰው ትዳር ገብታችሁ even የአብርሃም ጓደኞች ብዙ ብዙ ነገር ነው የሚያወሩት ማለት ነው። ብዙ ብዙ ነገር ማለት ነው። ምክንያቱም እኔ እንጃ ብቻ ምን እንደሆነ ልንገራችሁ፣ ሁለታችሁ የማትወስኑበት መንገድ ምን እንደሆነ በጣም ግራ እያጋባኝ ነው ማለት ነው። ለምንድን ነው ማለት በህይወታችሁ ያም እየመጣ አብርሃም ታገር ውጣ፣ አብርሃም እንዲህ አርግ፣ እንዲህ ወይኔ በአብርሃም ህይወት ቡታጅራ አብርሃም ከነሱ ተለይቶ የተለየ ኑሮ ማለት ትንሽ ሻል ብሎ ስለወጣ ሁሉም በቃ በሱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ አይቼም ሰምቼም አላውቅም። በአብርሃም እና በሩታ ትዳር ያልገባ ያልገባ ጣልቃ የለም።
ሩታ ደግሞ የሰውን ነገር በጣም ነው የምትሰማው። የ social media ተጠቃሚ መሆኗን ረስታለች። በቃ ሁሉን ነገር ትሰማለች። በትዳሯ ጣልቃ ታስገባለች። እሱ ራሱ እልከኞች ናቸው። በእልክ በእልክ እኮ ትዳር የለም፣ በእልክ ህይወት የለም። ሰላም ጤና ይስጥልኝ ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት አላችሁ? እንዴት እንዴት አላችሁልኝ? እኔ ያለው እግዚአብሔር ይመስገን ሁሉም ሰላም ነው። እናንተም ሰላማችሁ ብዝት ትርፍ ይበል፣ ሰላማችሁ ብዝት ትርፍ ይበል እያልኩኝ ውዶቹ like፣ subscribe አድርጉ። በጥቅሉ እኔ YouTuber ኦችን አሁን እያመንኳቸው አይደለም። ለምን ብትሉ ትላንትና ባየሁት በነው ብዬ ነገር ፋፊ ከአረብ ሀገር መታ ምንትሶ ምናምን እያሉ እየሰሩ ነው። እና ያው እንግዲህ ሽቀላ ስለሆነ አሁን እኔም እየገባኝ ነው። So ምን ልላችሁ ነው፣ ትላንትና ደግሞ የአብርሽ ጓደኞች ማለት ነው እንዳያችሁት እንግዲህ አብርሽ ደፈረኝ ብላ ክስ ከሳለች፣ ታገር ውጣ እያሉት ነው። Even አጠገቡ ያሉት ጓደኞች በሩታም ያሉ ዙሪያ በዙሪያ ያሉ በሱም ዙሪያ ያሉ ሁሉም ሁሉም በቃ በእነሱ ላይ ድራማ እየሰሩ የእነሱን ህይወት እያበላሹ የራሳቸውን ህይወት እያቃኑ እንደሆነ ለምን አይገባቸውም? ሩታስ ለምንድን ነው የሰው ወሬ የምታዳምጠው? እስከዛሬ እኔ በጣም ሩታ አንዳንዴ በጣም ነው የምወዳት፣ ግን የምታናድደኝ ነገር እናትና አባቷ 9 ወር አርግዘው አሳድገው እዚህ ያደረሷትን ሳሰማ ማንንም ሳታዳምጥ አብርሽን ወደው አፍቅረው ታገር ሁላ ጠፍታ ያ ሁሉ ችግር ሲደርስባት ብዙ አሳልፏል። ዛሬ ላይ ምን ሆና ነው የዛንም የዚህንም የዛንም የምሰማው? ልጅቷ ደግሞ አሁን ተቀይራ ክስ ጀምረሻል አሉ ያሉት ምንድን ነው ምናምን ነው እየዋሸሽን ነው እስከዛሬ ምናምን ስትል እናንተ እንዲሁም ታሰባችሁ እኔ ህይወታችሁ እንድትኖሩ 3 ዓመት ሙሉ ራሴ ያሳደግኩታለሁ። ልጅቷ ሲደመርም የወለደችም ምንም ያለች አትመስልም። የወለድኩት እያለሁ ከፈለኩ ካስሽ አሁንም ካልሽ ልጁን እንዲቀበል አደርጋለሁ ምናምን ግርም ይለኛል። እኔ ግን ለምን እንደዚህ ራሱ እያለቻችሁ ለምን አትነቁም? ለምን አትነቁም ነው በቃ ለምን አትነቁም? ሲጀመር ይሄ ቀጭኑ ልጅ እኔ አልወደድኩትም። ዛሬ ግን ሩታ ጋር እና አክስቷ ጋር የቀረበው ልጅ ሩታ ከአሁን በኋላ ዲኤንኤ ውስጥ ስለሚመጣ እንትን አልልም ካልሽ እኔ ከዚህ ነገር ነው መውጣት የምፈልገው፣ ከዚህ እንትን ነው መውጣት የምፈልገው። አንቺ እህቴ ነሽ፣ በራስሽ ጊዜ ወስኒ ማለት እንደዚህ ማለቱ ራሱ አንድ ነገር ነው። ያኛው ግን ወይኔ ቀጭኑ ልጅም አበስማ ይሄኛው ይሻላል። የአብርሽ አባት ራሱ መጥቶ ሲናገሩትም ረጋ ያለ ነው፣ የተረጋጋ ነው፣ ይሻላል። ያኛው ግን በስመ አብ ከሩታ የፈለጉን ነገር አለ። በነገራችን ላይ ሩታና አብርሽ ቢጣሉ ወይንም ቢለያዩ የሚያገናኛቸው ልጅ አለ። ያኔ አብረው ላይ ሆኑ አብረው life ላይ ኖራቸው እንጂ የሚያገናኛቸው አለ። እግዚአብሔር በሰላም ከገለገላት በሰላም ለዛ ያብቃት ነው የምለው። ግን የምነግራችሁ ነገር አንድ ነገር ከሩታ የሆነ ነገር የፈለጉት ነገር አለ። ሩታ እና አብርሽ ቢለያዩ አሁን ማን ነው ተወቃሹ? እናንተ ናችሁ። ማንም አይወቀስም። እናንተ እንደዚህ ያርጋችሁኝ፣ ትዳሬን ያበላሻችሁት እናንተ ናችሁ፣ በህይወቴ ጣልቃ ገብታችሁ እንዲህ አርጋችሁ ትላለች ሩታ። ይቆያል እንጂ ትላለች። ግን በራሷ እሷ ራሱ ለምን እንደዚህ አደረግኩኝ፣ ለምን ሰው አስገባው በህይወቴ ስንት ዋጋ የከፈልኩበትን ምናምን በኋላ ትጸጸቻለሽ ብዬሻለሁ። በራስሽ ግን አስበሽ ሰው ጣልቃ ሳታስገቢ አብርሽን ስትወጂው ስታፈቅሪው ጣልቃ እንዳላስገባሽው ሁሉ አሁንም በህይወትሽ ማንንም ጣልቃ ሳታስገቢ በራስሽ ውሳኔ በራስሽ አስተሳሰብ ካረግሽው ግን መቼም አትጸጸችም። ምክንያቱም ራስሽ ነሽ። ማንንም መውቀስ አትችይም፣ ራስሽንም መውቀስ አትችይም። ስለዚህ ያንንም ያንንም የምታስገቡን ነገር እኔ ብቻ አላውቅም፣ ግን እስኪ እንዲሁ ተመልካቾች እናንተ ፍረዱ። እና አብርሽ ህይወት ያልገባል ፎቶውን ለጥፎ የማይሰራ የለም። አብርሽና ሩታ እንዲያደርጉ አብርሽና ሩታ በተለይ ቡታጅራዎች አሁን ደግሞ በእርግዝና መታችኋል። አርግዛ ምናምን ምናምን፣ ወይኔ ጉዴ ፈላ። ምንድን ነው እናንተ እርግዝና ብርቅ መሰላችሁ እንዴ? ማርገዝ ምን ብርቅ አይደለም እኮ ማርገዝ ለሰው ልጅ በስነ ስርዓት ወጥቶ አርግዞ በስነ ስርዓት ከእናት ከአባቱ ጋር ተድሮ አርግዞ ማንም ሰው ራሱን ይተካል። እና ምን ልላችሁ ነው እኔ በሰው የዚህን ያክል ግን ምቀኛ ይበዛበታል። አምላኪ ወይ እኔ በእነ ሩታና ባብርሽ እኔ በጣም የገረመኝ ትላንትና ጓደኞቹ ቆይማ ይሄ ነገር ሳይጣራ ቆይ ልጅቷን እናገናኛት ሲሉ ለምንድን ነው የምናገኛት? ከሀገር ውጣ ይሄ ነገር ሳይፈጠር እኛ የሆነ ነገር ልናረግ ፈልግ ከእሷ የባሰ ነው የምናደርገው። ምንም አታደርጉም። ነገሩን እያባባሳችሁ ጣልቃ እየገባችሁ ሁለቱ ወስነው ተስማምተው እንዳይኖሩ ጓደኞች ተብዬዎቹም የሆነ አዲስ ነገር አንዷ ተሷ በኩል የሆነ ነገር ይላሉ፣ ከሱ በኩል የሆነ ነገር ይላሉ። እነሱ በቃ በውሳኔያቸው እንዳይወስኑ ጣልቃ እየገባችሁ የሆነ የምታበጣብጧቸው ነገር እኔ በጣም ደስ አይለኝም። የምሬ ነው ብላችሁ ለምን እንደሆነ አላውቅም። ምክንያቱም የምታረጉን ነገር ትክክል ነው ብዬ አላስብም። ሩታ በራሷ መወሰን ትችላለች። የሕፃን ልጅ አይደለችም። አብርሽ በራሱ መወሰን ይችላል። አሁን የሩታ አክስት ያለችው ምንድን ነው? ይሄ ልጅ ትክክለኛም ዲኤንኤው ቢመጣ ራሱ ከእሷ በፊት የሆነ ነገር ስለሆነ ወንድ ልጅነት ተሳስተ ሊሆን ይችላል፣ ምንም ችግር የለውም ነው ያለችው። ምክንያቱም የበሰለች ያገናዘበች ናታ። ትዳር ምን ማለት እንደሆነ፣ ህይወት ምን ማለት እንደሆነ፣ አብርሽን እንዴት እንዳፈቀረችው እሷ ቤት ሆና እሷ ራሷ አክስቷ ስለምትረዳ ስለምታውቀው ማለት ነው። እንደዛ ያለችበት ምክንያት ያ ነው እንጂ ሌላ ነገር ምንም ኖሯት አይደለም። ማገናዘብ ስለምትችል ትዳር ማለት በነገራችን ላይ ብዙ ዋጋ ያስከፍላል። ብዙ ነገር አለ በባልና በሚስት መካከል ማለት ነው። እንኳን ሰው ገብቶባችሁ ሰው ሳይገባባችሁ ራሱ ብዙ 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 ነገር ይወራል፣ ብዙ ነገር ይሰራል፣ ብዙ ነገር ይደረጋል። ያልተደረገ ተደረገ፣ ያልተሰራ ተሰራ ይባላል። እንኳን እንደዚህ social media ተጠቃሚ ሆናችሁ አብርሽ ይሄን ሰራ ተብሎ ተለጥፎ ይሰራል፣ እኔ እሰራለሁ፣ ሁሉም ሰው ይሰራል። ስለዚህ ሩታ በቃ ሞራል ለመስራት ነው ስራ ነው ብለሽ ይሄንን አቀሽ ህይወትሽን የሰው ጣልቃ ሳታስገቢ፣ በፊት ማንንም ጣልቃ ሳታስገቢ በትዕግስት አልቀበልም ብሎሽ ራሱ በትዕግስት ከሚቀበልሽ ትዕግስት ኖሮሽ እዚህ ደረጃ ደርሰሻል። So አሁንም ያንን የድሮሽን ጸባይ አንጥተሽ ትዕግስት ኖሮሽ የእነሱን ጣልቃ ሳታስገቢ በራስሽ መወሰን ትችያለሽ ነው የምለው። የሰው ጣልቃ መግባት የነ አብርሽ እንደዚህ አደረገ፣ አብርሽ እንዲሰራ የሚባለው ነገር ለአንቺም ጥሩ አይደለም። በዛ ላይ ደግሞ ችግር ካለ በቤተሰብ በቃ ከካሜራ ጀርባ ህይወታቸውን በማይበጠብጥ ምክንያት በማይበጠብጥ ነገር እንጂ ይኋላችሁ አመቱን ብሎ ስትጣሉ ስትገቡ ስትወጡ ስትገቡ ስትወጡ አላችሁ። እንደዚህ አይነት ትዳር ደግሞ ያስጠላል። እንደዚህ አይነት ትዳር ከሆነ ይቅር፣ የምሬ ነው። አሁንም ገብተሽ በትንሽ ነገር አይተሽ የምትወጪ ከሆነ ባትገቢ ይሻላል። እኔ አሁን ከገባሽ ከታረቃችሁ ማንም ሰው ቢመጣ በእኔ ህይወት አይመለከታችሁም። አብርሽ ልጅ አለው፣ አብርሽ ሌላ ሲገታየ፣ አብርሽ እንዲያሰራ ቢልሽ አያገባችሁም። እኔ የራሴን ኑሮ ነው የምኖረው፣ እናንተ የራሳችሁን ኑሮ ኑሮ። ስለ እኔ ባል እኔ አለሁ፣ እናንተ ተቆጣጠሩ ብዬ አላኳችሁም ብለሽ መመለስ ነው ያለብሽ ከአሁን በኋላ እንደኔ አስተሳሰብ እንደኔ ዓላማ ማለት ነው እንጂ እኔ ቡታጅራዊ ሁሉም ሳያቸው አብርሽ እንዲህ ብሎ ሩታ እንዲህ ብላ ያልተወለደው ተወለደ፣ ያልተረገዘው ተረገዘ እያሉ እናንተን ለማለያየት የማይጥሩት የማይፈነቅሉት ድንጋይ የለም። እኔ እንዳየሁት ከሆነ ማለት ነው። እና ውድ ቤተሰቦቼ አንዳንዴ እኔ በጣም እስከሚገርመኝ እስከሚደንቀኝ ድረስ ነው። እና ሁላችሁም በህይወታችሁ ማንንም ሰው ጣልቃ ማስገባት የለባችሁም ብዬ ነው የማስበው። ማንም ሰው ለማንም ሰው በቃ ራሳችሁ የወሰናችሁን ነገር በራሳችሁ በአይምሯችሁ አይምሯችሁን አሳምናችሁ የወሰናችሁን ነገር መቼም መቼም አትጸጸቱበትም። ሰው ግን ይሄን አርጉት በሰው አይምሮ የምትመሩ ከሆነ፣ በሰው አስተሳሰብ የምትመሩ ከሆነ እከሌ እኮ ነው የኔን ህይወት ያበላሸው፣ እከሌ እኮ ነው ይሄን ነገር ያበላሽብኝ ማለታችሁ አይቀርም። ገባችሁ? ነገ ጠዋት እናንተ ሰውን ተወቃሽም ወቃሽም ከመሆን በህሊናችሁ በራሳችሁ አስተሳሰብ ብቻ በራስ መተማመንም እንዲኖራችሁ በራሳችሁ አስተሳሰብ በራሳችሁ ህሊና መራመድ ያለባችሁ ማለት ነው። ሩታ ልጅ አለው ብለው ሲመጡ እኔ ባሌን አምነዋለሁ። ስለዚህ እናንተ አይመለከታችሁም ብትኖሩ ይህ ኩላ እዚህ ድረስ አይሄድም። ሌላ ወንድ እየያዙ prank መስራት፣ እልክ ማስያዝ ምናምን እንደዚህ አይረዝምም ነበር። ስለዚህ እኔ በህይወታችሁ ጣልቃ ሰውን ባታስገቡ መልካም ነው እላለሁ። ውድ ቤተሰቦቼ ወዳችኋለሁ። ሰላማችሁ ብዝት ትርፍ ይበልልኝ። አገራችን ኢትዮጵያ ሰላም ያደርግልን። እኛም በስደት ያለነውን እግዚአብሔር አምላክ ጠብቆ ያሰብነውን አሳክቶ እግዚአብሔር አምላክ ለሀገራችን ያብቃን እላችኋለሁ። ውድ ቤተሰቦቼ እወዳችኋለሁ።
Like፣ subscribe እያደረጋችሁ አበረታቱኝ። የኔ ውድ ውድ ቤተሰቦች ባላችሁበት ሰላማችሁ ይብዛ።